እባክሽ ተረጂኝ አልኩሽ አይደል? ድሮም አውቅሻለሁ አንቺን በየሄድሽበት ካገኘሽው ሰው ጋር ነው የምትጋደሚው።
እንደ ሀሳብ ማለት ነው ማስክ የምታደርጉ ሰዎች ማስካችሁን ባታወልቁልን። እንዴ እንዴት ነው በዛ ልክ ሰው ሊለያይ የሚችለው? እንዴ ማስኩ ሲኖር ሞናሊዛ ሲወልቅ አቶ ቢቂላ። እንዴ ምን ተጨነቅን እኮ እኛ። እንዴ ወይ ማዳበሪያ ተጠቀሙ ማስክ ከተወደደ ፌስታል አለ እኮ። እንዴ ስንት ዓመት ከከረሽም በኋላ ነው እንዴ ገሶ መሆኑ approved ፈርሚኒዮ method። አመሰግናለሁ።
አይ እዚህ ጋር ሁለት ሰው ጠየክና እኔን አልፈ እሷን ጠየክም። ምን ሆነ ነው?
አይ ምንም እኮ ችግር አለው?
አይ የምታውቀው ነገር አለ እንዴ ስለኔ?
አይ አይደለም። እሺ ግዛበት።
ብር የለውም አሉ።
አይ አይደለም እኮ።
አይደለ እዚህ ጋር ጠይቀህ አንተ ቢኖርህ እኮ ንቀትህ እኮ ሳይኖርህ እንደዚህ ሆን። እዚህ ጋር ሁለት ሰው ጠየቅ፣ ከዛ እኔን አልፈህ እሷን ጠየቅ። ምንድን ነው ቆይ አለ የምታውቀው ነገር አለ ስለኔ?
ስለ እግዚአብሔር።
እግዚአብሔር ይስጥልኝ፣ ግን እንደዚህ አይደረግም።
በል ልጄ ደህና ደር።
እሺ አባዬ ደህና ደር። አባዬ እዛ ቁም ሳጥን ውስጥ ሁሌ ማታ ማታ ድምፅ እሰማለሁ።
ወይ ስማ የትምህርት ቤት ክፍያ ስንት ነበረ?
9812 ብር አይ በሳምንት ነው።
በወር? ይሁን ያው እኔና እናትህ ከተፋታን በኋላ ፍርድ ቤቱ አንተን ለእኔ ወሰነ። ከዛ እኔ አንተን ለማሳድግበት ለእሷ ተቆራጭ ቆርጣለሁ።
አዎ አባዬ።
ደስ ይላል።
ደግሞ አባዬ ልደቴ ደርሷል። ትገዛልኛለህ የሆነ ነገር?
በል ይኸውልህ ምንም ነገር የለም። ተኛ እሺ ልጄ።
እሺ።
ዘውድዬ ራስን ታጠፋ ነው እንዴ?
ምንድን ነው? ማን ያለ ደግሞ እንደሱ?
እና ለምንድን ነው ወደዚህ ቦታ የምመጣው?
አንተ ያማል።
ብዙ ጊዜ እኔ ነገርኳችሁ፣ እዚህ ሰፈር ለምን አሰሙኝም? ይሄ ቦታ እርግማን አለው።
ምንድን ነው ይሄ ቦታ?
እርግማን አለው። እኔ ሰፈሩ ሽማግሌ ነኝ። ብዙ ሰው አስታርቅ ያለው ትልቅ አውቃለሁ፣ መረጃ አለኝ።
ምንድን ነው ይሄ ቦታ? እሺ ምንድን ነው?
ይኸውልህ ይሄ ቦታ በ3 ዓመት አንዴ ደም ይዘንብበታል፣ አጥንት ይበቅላል።
እዚህ?
አዎ።
ያሟል እንዴ?
እና ይሄን ቦታ አትዳፈረው በእናትህ። ይሄ ማን ይመስላል? ገምት።
ማን ነው ደግሞ? እሺ
ከቤት አጎታችን ወጥቶ ቀረ አላልክም? እሱ ነው እዚህ ረገጠው።
አንተ ጤነኛ አይደለህም።
በቀለ ምን ላድርግ?
እሺ ማን ነው?
ይሄ ተው በእናትህ።
ማን ነው?
ተው አታውቀውም። አንተ አልተወለድክም።
የምታወራው ሁሉ እውነት ነው? የለም ማልልኝ።
ማልልኝ አልምልም።
እና
እዛ ጋ እንትን ነው፣ እዛ ጋ አይነ ምድሬ ስላለ እንዳታየው ነው።
እና እኔም ልጸዳዳ እኮ ነው የመጡት አይደለ?
በዛ በኩል ግባ፣ በዛ በኩል ጸዴ፣ በዛ በኩል ግባና ሽና። በዚህ ጋር ይደብራል።
ግዴታ መመለስ አለብኝ። እኔ ከማን አንሳለሁ? በቃ ለድፍረቱ ምርጥ የሀበሻ አረቄ። በቃ የክላሱን ተማሪ በአንድ እግሩ ነው የማቆሙ ዛሬ።
ሰላም ተማሪዎች እንዴት ዋላችሁ?
ሰላም ነው ጋሽ።
እንዴት ናችሁ?
አለን ጋሽ።
ዛሬ እንግዲህ ስለ ስኳር ነው ማስተምራችሁ። ምን ነው ገና እኮ አልጀመርኩም ትምህርቱን። ምኑ ነው የምትመልስ? አንድ ቀን እጅና ወጣ ማታቅ ልጅ ዛሬ ምን ተገን ጎበዝ ልጅ እድል እሰጣለሁ።
አጥንቼ ምናምን ተዘጋጅቼ ነው የመጣሁት ጋሽ። ዛሬ ለመመለስ
ጎበዝ ልጅ እድል እሰጣለሁ።
እሺ።
ስኳር እንግዲህ የሚመጣው ከሸንኮራ አገዳ መሆኑን የምታውቁ ይመስለኛል ሁላችሁም። ሸንኮራ አገዳ ፋብሪካ ውስጥ ገብቶ ተቃጥሎ ብዙ process ኦችን አልፎ ነው እንግዲህ ለመሰረታዊ ግልጋሎት ወሳኝ ነገር ነው ስኳር። ስኳርን ከስኳር ድንችም እናገኛለን። ገብቷችኋል? ተረድታችኋል? እሺ አንተኛው ስኳር የት እናገኛል?
ስኳር?
አዎ ስኳር የት ይገኛል?
ያው ጋሽ እኔ የደሃ ልጅ ነኝ። ከኛ ቤት የለም፣ ከነናቲ ቤት ግን ሊኖር ይችላል።
ኧረ እንዳሞራ ነበረው።
በቃ ገዝቼ አመጣልሃለሁ። እሺ ጋሽ አታልቅስ።
ውጣ ሂድ።
ጋሼ መሰሉ ፈንታሁን እድሜ 34 ነው አለች። ያውቋታል?
ድሮ አብረን ጨፍረናል። Twerk ማድረግ ከጀመረች ራሱ 40 ዓመት አልፏታል።
ምን ልትሆን ነው? እናማ ኧረ አልፈልግም አልፈልግም። ነው እናትህ ወደ ብትገባ አታመልጠኝም። እንዴ አንተ ትችላለህ። ኧረ ወይኔ ኬኬ አቤል መኪና ገጭቶ ተባለ እኮ፣ ቶሎ ድረሱ ለሆስፒታል ነው ተብሏል። አዎ ቶሎ እንሂድለት።
ወይኔ ጉዳችን!
ምንድን ነው?
Chapstick ትንሽ ላድምቀው።
Chapstick ቶሎ በይ። እሺ። ኧረ ቶሎ በይ በእናትሽ ፈጠኝ። እንዴ ምን ሆነሽ ነው? እዛ ልጅ በቃ አሪፍ ነው፣ ቆንጆ ነው፣ ቆንጆ ነው። በቃ
ወይ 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 አንዴ ኩሌን ብቻ አንድ ኩል አንዴ።
ወይኔ ጉዴ ጣጣሽ ማለቅ የለውም እንዴ? ምንድን ነው እሱ? ቶሎ በይ እሺ፣ ቶሎ። ኧረ ልጁ በእናትሽ ተነስቶ እኮ ነው። በቃ አሪፍ ነው፣ አሪፍ ነው። በቃ ነይ ቶሎ በእናትሽ።
ወይኔ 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 በጀት ላሰኘው አንዴ ፀጉሬን
ምንድን ነው ደግሞ? በጀት ላሰኘው? ኧረ ልጁ እዛ ታማሚ ተኝቷል። በእናትሽ እንዴ ሴትዮ
ይኸው ይኸው
በቃሽ፣ በእናትሽ እንደው ምንም ማሰብ የሌለሽ ሰው ነሽ። በእናትሽ ቆይ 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 ቦክሰር አላረኩም እኮ ቦክሰር።
ቦክሰር እንዴት ሳታረግ ትወጣለህ?
አይደለም ጉልበቴን እየመታኝ ነው ቦክሰር እንትን። Hello ወይ ድኖ ወጣ ተመለስ በለው። ለእሱ አይደል እንደ የምንሯሯጠው?
ምንድን ነው?
ጫማ ነው።
ጫማ ነው። አንተ ነርስ ነህ ጽዳት ነህ? ይሄን መጋዘን የመሰለ ጫማ የምትለብሰው?
አረ ምርጥ የወጣቶች ጫማ ነው ጋሽ።
እባክህ ዝም በል። ጫማ ድሮ ቀረ። እኔ ድሮ የምለብሰው ጫማ ስጋ ነበር። ማሰሪያው ቋንጣ ነው፣ ሶሎ አጥንት ነው፣ ሙሉ በቃ ስጋ ነበር። እሱን ጫማ ይገርምሃል፣ ውሻ ነው የበላብኝ በደጉ ጊዜ። አሁን ይሄ ስንት ነው የምትለው ይሄን ጫማ?
እቺ 1000 ናት።
የት ይሄ?
1000 ናት።
ይሄ እዚህ ጋር መያዣ ቢኖረው ጆክ የመሰለ ጫማ 1000 ትላለህ እንዴ? 50 ብር ውሰደው።
ኧረ አባሽም ነው።
ላልከራከር ነው። ይሄ የእናቱ ልጅ ጠረንገሉ አርፈህ ቁምሽ ጥጃ። አንተ ደግሞ ንገረኝ አሁን ይሄንን አሁን በስትክክል ቢለብሰው እንኳን 2 ወር ይለብሰዋል።
እቺ ካልተለበሰች አታልቅም እኮ።
ካልተለበሰ እንዴት አልቃል? ሲጀመር ጫማ አንተ ልትሸጥ አይደለም የወጣኸው። ኧረ ዝም በል በእናትህ ማፈሪያ። አንተ ደግሞ ቶሎ አንዱን አመርጥም እንዴ?
አባ መረጥኩኝ
እኮ ለካው ለካው ምን ይሄ hello አፈር አባሽ ጥጅ እዚህ ልጅሽ ጫማ ይላል፣ አንቺ ደግሞ ቡና ትያለሽ። በይ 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 ወደዛ ለካው።
በቃ እኮ ሚስትህ እኮ በየቡና ቤቱ እየሄደች ስላንተ ነው የምታወራው። አዎ
ሁሌ ስለኔ ስላንተ በቀር ዱላው ቀርቶባት መትቻት እኮ አላውቅም። ወንድነቴን በቃ ወንድ እኮ አይደለሁም እኔ እኮ ከመቷት 2 ወሬ እኮ ነው። በቃ አሁን ትምጣ እንጂ ደብድቤ ደብድቤ ነው የምጥላት። አሳይሃለሁ።
ኧረ ይኸው መጣች
መጣች። በቃ እስኪ ጠብቀኝ። አቅምሼ አቅምሼ ነው የምልህ።
አንተ የሰው ነፍስ እንዳያጠፋ ጋሽ በላቸው ሲናደድ የሚያደርጉን አያውቅም። ወይን ሊገድላት ትችል። ደህና ነች፣ ተርፋለች፣ ተርፋለች። ደህና
ጋሽ በላቸው እናንተ ስራ ፈቶች። ኧረ ጋሽ በላቸው አሁን እነዚህ ላይ ቆማችሁ፣ አንተ ደግሞ እኔና እሷን ለማጣላት የሄድክበትን ርቀት አይቼዋለሁ። እሺ አታቋሽ።
ጋሽ በላቸው ነው፣ ጋሽ በላቸው ነው፣ ጋሽ በላቸው ኧረ ሴት አንተ
አላስተረፈም።
እንዴት ነሽ?
ታኩር እኔ አላምንም።
ደህና ነሽ?
ወላሂ እኔ አላምንም። ታኩር
አንዴ መጣሁ። አንዴ
ስታይል።
እሺ።
ልጄ ይህንን ቪዲዮ እያየኸው እንደሆነ አውቃለሁ። የዛሬ 19 ዓመት ጥዬ ስሄድ ወድጄ ሳይሆን ተገድጄ እንደሆነ እወቅልኝ። አሜሪካ እንደምትኖር ሰምቻለሁ። ናልኝ ልጄ፣ አባት ይፈልግሃል። በጣም ልብ የሚነካ ታሪክ። ሆኖም ግን እግዚአብሔር ጸሎቶትን ሰምቶታልና ልጆ ተገኝቷል። ናግባ። ከ19 ዓመት የመለየት ኑሮ በኋላ ዛሬ በዚህ ፕሮግራም አባትና ልጅ ተገናኝተዋል። ስለዚህ ተመልካቾቻችን የዲኤንኤ ምርመራው እጃችን ላይ ደርሷል። 99% አባትና ልጅ ናቸው።
ኤቢ፣ ዛሬ እኮ ቤት ብቻዬን ነው የማድረው።
ብቻዬን ነው የማድረው? ኧረ ብቻሽን አይደለሽም፣ ፈጣሪ አለ። ምን ሆነሽ?
ፈጣሪማ አለ አይደለም፣ ቤተሰቦቼ ክፍለ ሀገር ስለሄዱ እኔ ደግሞ ብቻዬን ማደር ደበረኝ።
ታዲያ ለምን በጊዜ ገብተሽ ጥቅልል ብለሽ አተኝም?
ኧረ ዘንዶ ይጠቅለልብህ። አንተ ወተት ነጭ ነው ካልተባለ አይገባህም እንዴ? ምን አይነቱ ነው?
እንዴ እንድናደር ፈልገሽ ነው እንዴ?
አዎ፣ አንተ ደግሞ ቶሎ አልገባህም።
ሌላ ሀሳብ ውስጥ ሆኜ እኮ መች ገባኝ። እኔ በእናትሽ ምን ጣጣ አለው ታዲያ? ሌሊቱን ሙሉ ማለት ነው በ text ስናወራ እናድራለን።
ሰላም አቢ።
ሰላም ነው ዶክተር።
ውጤቱ ደርሷል።
ውጤት የደረሰ?
አዎ፣ ጠንከር ማለት አለብህ።
ምንድን ነው ጠንከር እላለሁ?
መበርታት አለብህ።
እበረታለሁ። ምንድን ነው positive ምናምን ነው?
አይደለም።
እና ምንድን ነው?
ካንሰር ሆኗል።
ካንሰር?
እሺ፣ በጣም ያሳዝናል።
የሀብታም በሽታ ያዘኝ።
አንድ 15 ቀን አለ።
በዚህ ድህነቴ 15 ቀን ይቀረኝ ለመሞት ነው።
ለመሞት።
ልሞት እኔ?
አዎ፣ በቃ ጠንከር በል። የንስሐውም የምኑም ጊዜ አለ። ከዚህ ህይወት ደግሞ ይሻላል ማረው።
እሱም ይሻላል።
አይዞህ በቃ አይዞህ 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 አይዞህ።
እኔን ገፈኝ አንተ?
አዎ ገፋው።
እኔን?
አዎ ምን ልትሆን ነው?
እንዳገላግለኝ ተውኝ፣ ተውኝ እንዳገላግለኝ። እንኳን የምሞትበትን ቀን አወቅኩት እንጂ ገድለዋለሁ። አብረኝ ትሞታለሽ። ታውቃለህ እኔን ከ15 ቀን በኋላ እንደምሞት ካንሰር ተገኝቶብኛል። ማንንም አልሰማም። አንተ ምን የሰፈሩ ጉልቤ ስለሆንክ ነው?
ተው እባክህን እስኪ ረጋ በል ረጋ በል።
ፈራ መስሎ ነው። Hello ዶክተር፣ በስም ስህተት ነው።
ልቀቀኝ።
እንዴት ዶክተር?
ልቀቀኝ።
እሰፈሩ ጉልቤ ጋር አነጋግተኝ።
የምትለው?
ኧረ ዶክተር በእናትህ check አድርግልኝ ደግመህ።
ምንድን ነው የምትለው? አሁን
ትሞታለህ ብለኝ እሰፈሩ ጉልቤ ጋር
ልቀቀኝ አንተ ልቀቀኝ። ምንድን ነው የምትለው?
ኧረ እንደገና check አድርግልኝ።
ምንድን
ወንድሜ ትሞታለህ በለኝ። ተው በእናትህ።
ምንድን ነው የምትለው?
ዘጋብኝ።
ምንድን ነው ያልከው? ድገመው።
መሞት መስሎኝ ነው። ይቅርታ።
ቅድም ያልከውን።
ኧረ ይቅርታ፣ መሞት መስሎኝ ነው።
ድገመው።